Open floating ን government pick አድርጓል for whatever reason. What are the things we should be careful as a country ልና ከዛ specifically ወደ ቢዝነስ መጣለው ማሳረጊያዬን። አራት ነገሮች important ናቸው። አንድ፣ number one, government። Government ይሄ ለውጥ successful መሆን ማለት ምንድን ነው? Stable መሆን፣ ሁላችንም confidence ኖሮን በቃ 1 ዶላር 120 ብር ነው፣ 125 ብር ነው፣ ትንሽ ነው ከፍ ዝቅ የሚለው point ላይ መድረስ ማለት ነው። ወደዛ ለመሄድ number one stakeholder government ነው። Government fiscal discipline ሊኖረው ይገባል። ወይም ከ government fiscal discipline ይጠበቃል። በጀቱን properly መጠቀም። በጀቱን properly ለምንድን ነው የሚጠቀመው ካልን አንድ I don't know አንድ እንትን ቃል ተጠቅሜ ነበር ከዚህ በፊት፣ ኩባያና ቧንቧ ሚል የሰማ ሰው አለ? ዝም ብሎ ነገሩን analyze ሳደርገው IMF ብር፣ የ World Bank ብር ምናምን፣ የ IMF ብር፣ የ World Bank ብር እኔ እንደ ኩባያ ውሃ ነው ማየው ብያለሁ ከዚህ በፊት፣ ደግመዋለሁ important ስለሆነ። አንድ ኩባያ ውሃ ቢሰጥ ውሃዋ ያለቀች ቀን ምን ይሆናል? That's over። እንደ ሀገር እኛ focus ማድረግ ያለብን ምኑን መክፈት ላይ ነው ብለናል? ቧንቧ። Continuously የ balance of payment ኣችንን positive የምናደርግበት፣ ኤክስፖርት አድርገን ዶላር generate የምናደርግበትን ስራ ነው መስራት ያለብን። So መንግስት fiscal discipline ሊኖረው ይገባል ሲባል ቧንቧውን መክፈት ላይ በጀቱን አዙሮ bombard ማድረግ አለበት። ቧንቧው ደግሞ የሚከፈተው የምናመጣውን ምን ስናደርግ ነው? Substitute ስናደርግ፣ ልከን more ዶላር ምን ስናደርግ ነው? Generate ስናደርግ። So አንደኛው government ነው። Government የሚያወጣቸውን ወጪዎች በጀቱን ዲስፕሊን ኖሮት ለእንደዛ አይነት ሴክተሮች ማዋል ሲችል ነው። ሁለተኛው most critical part banks፣ ቅድም ነካ አድርጌዋለሁ። ባንኮች በማግስቱ ምን አደረጉ ብለናል? Exchange rate 74። ትንሽ ቆዩና ኧረ እናንተ ሰዎች 74 ላይ እኮ ቆማችሁ ሲባሉ ወዴት ሄዱ? መቶ ምናምን። ከዛ መቶ ምናምን መጡና አይታችሁ ከሆነ for long time buying rate ኡ ስንት ነው? ስንት ነው? ባንኮች official የሚገዙበት rate 104፣ 105፣ የሚሸጡበትስ 116። እንዴት set እንዳደረጉት ታውቃላችሁ? 11 ብሩን እንዴት ነው set ያደረጉት? በፊት ዶላር ሲሸጡ የነበረው ስንት ብር እያተረፉ ነው? አስራ ምናምን ብር። LC ሲከፍቱ LC service charge ሲያስከፍሉ የነበረው ስንት ነው? በፊት የሚያተርፉትን ትርፍ እንዳለ አመጡና ምን አደረጉት? አስቀመጡ። Which is actually wrong, totally wrong። ለዛ ነው banks ትልቅ role ነበራቸው፣ ግን እስካሁን እየሄዱ ባሉበት መንገድ they're not playing their role። ትልቁ መጋደል የነበረባቸው ባንኮቹ የሚጠቀሙት ምንድን ነው? Black market ኡ ምን በማድረግ ነበር? Challenge በማድረግ። ሰዎች ወደ black market ይዘው የሚሄዱትን ዶላር ወደ ምን ማምጣት ይጠበቅባቸው ነበር? ወደ ባንክ። ያን ለማድረግ ምንድን ነው? Simple እኮ ነው። አንድ ሰው ወደ black የሚሄደው ምን ሲያገኝ ነው? ኢኮኖሚክስ ላይ አለ አይደል? የ business person ተውትና የሰው ልጅ rational ነው። Rational ነው ማለት ምንድን ነው? የተሻለ benefit የሚያደርግበትን ነገር ምን ያደርጋል? Pick ያደርጋል። 104 ብር ባንክ ላይ ሆኖ black ላይ 115 ብር ሆኖ የ11 ብር difference margin it was wrong activity። አንድ ሁለተኛ ባንኮች ትልቅ role አላቸው። ነገር ግን ጥያቄ ምልክት ውስጥ የሚከት activity ውስጥ አሉ ብዬ የምለው speculation ውስጥ ገብተዋል ወይ? Banks speculation ውስጥ ገብተዋል ወይ? ለምን መሰላችሁ? Black market, it's very interesting place እኮ። ዝም ብላችሁ እኔ ቦታውን አይቼው አይደለም፣ by the way concept ኡን ነው ብላችሁ illegal ነው black market። It's a very interesting concept. Look, black market player ኦች ዶላር ነገ 121 ብር እንደሚገባ አውቀው እያወቁ ዛሬ 120 ብር ከ50 ይሸጣሉ። Every day black market activity አያቆምም። They're efficient። Margin ኣቸው 50 ሳንቲም ወይም 1 ብር ነው ከ1 ዶላር የሚያተርፉት። Speculate አድርገው ያላቸውን ዶላር ይዘው ቆይ ነገ ሲሻሻል ይሸጣሉ አይሉ። Every day transaction አለ። በማግስቱ አዲስ price ይወጣል፣ ይሸጣሉ፣ ቀኑ ይዘጋል። Third day price ይወጣል፣ ይሸጣሉ፣ ይዘጋል። I was expecting this practice from banks። ግን አንዳንድ የምንሰማው ነገር speculation አለ። የያዙትን ብር ይዘው አንድ ቀን ቢያድር እኮ rate ኡ ምን ይሆናል ይባላል፣ ይጨምራል። Which is actually a dangerous move ነው። This is a dangerous move። So ሁለተኛው ትልቁ role አላቸው በዚህ ለውጥ ውስጥ ብዬ ማስበው ባንኮች ናቸው። Are they properly playing it? እስካሁን ባለው activity I really doubt it. I really doubt it.
እንደ ሀገር it's a must ባንኮቹ ወደ proper operation መግባት አለባቸው። Unless black market ኡ efficient እስከሆነ ድረስ ባንኮቹ ከ black market ኡ take over ማድረግ አይችሉም። By the way, naturally ራሱ አይችሉም። ለምን መሰላችሁ? ለምሳሌ አሁን ፍራንኮ ቫሉታ ተፈቅዷል። Let's say black market ላይ 120 ብር ነው፣ ባንክ 118 ብር ነው። Even as we speak now ባንኮች ዶላር አላቸው ቢባል ነጋዴ pick የሚያደርገው የትኛው ነው? ባንክን ነው ወይስ black ን ነው? ፍራንኮ ቫሉታ እስካለ ድረስ black ን ነው pick የሚያደርገው። Because black ፍራንኮ ቫሉታ የሚሰጠው advantage አለ። ይኸውላችሁ ባንክ በ118 ብር ቢሸጥልኝ ዛሬ ዶላር allocate ለማድረግ ሲሄድ margin ስንት percent ነው የሚጠይቀኝ? 100% ወይም 150%። 100 ዶላር፣ 100,000 ዶላር ብፈልግ 100% ኡን ወይም ከዛ በላይ cash ምን አድርግ ይለኛል፣ አምጣ ይለኛል። ስለዚህ የ100,000 ዶላር import ለማድረግ አስራ ምናምን ሚሊዮን ብር አካውንቴ ውስጥ ምን መኖር አለበት? መታሰር አለበት። Black market ን ተጠቅሜ በፍራንኮ ቫሉታ ግን ሳስመጣ ምን አደርጋለሁ? Supplier ኤ Chinese ከሆነ ጅቡቲ ድረስ በ10% advance payment ዕቃዬን አምጣልኝ። አንድ ወር ከምናምን የምፈልገውን የ100,000 ብር ዕቃ በስንት አመጣዋለሁ? በአንድ ነጥብ ምናምን ሚሊዮን ብር። ጅቡቲ ሲገባ ቀሪውን payment ከፍልና እቃዬን clear አድርጌ በ2 ሳምንት ወደ ኢትዮጵያ ያስገባለሁ። Naturally ነው ምላችሁ። የ2 ብር advantage ቢኖር ራሱ ነጋዴው የሚመርጠው ፍራንኮ ቫሉታ open እስከሆነ ድረስ black ኡን ነው የሚሆነው። ሶስተኛ፣ black market ተሰብስበው አይደለም የሚወስኑት። ዶላር መግዛት ብትፈልጉ 100,000 ዶላር የ2 ደቂቃና የ3 ደቂቃ ነው አይደል? There are lines you call purchase። ባንክ LC ያስገብተህ የዛሬ ከዚህ ለውጥ በፊት በየሳምንቱ ነው የሚወሰነው። አሁንም በየሳምንቱ ነው የሚወሰነው። Imagine LC አስገብቼ 100% margin አስቀምጬ ገና ያ ቢሮክራሲ ተሰብስቦ ወስኖ ምናምን እኔ ላይ እንትን ሲል አመ ቢዝነስ ፐርሰን አይ ካንት ዱ ዛት። Natural difference አለው። Let alone ባንኮቹ speculate አድርገው ይቅርና spread ኣቸውን በ1 ዶላር አስራ ምናምን ብር ላትርፍ ብለው ይቅርና ማለት ነው። So second most important part ባንክ ነው። Third, National Bank of Ethiopia regulate በማድረግ እንዲህ አይነት ነገሮች happen ሲያደርጉ central ባንኩ ኃላፊነት አለበት regulate የማድረግ። የውላችሁ በባንክ open position የሚባል አለ። ታውቁ ከሆነ ዶላር open position ይባላል እና በሁለት ይከፈላል። Long position እና short position። Long position ማለት ዶላርን surplus ዶላር እጃችሁ ላይ ይዛችሁ መቆየት ነው። Allocate ሳታደርጉ እጃችሁ ላይ የገባን ዶላር allocate ሳታደርጉ መቆየት long position ይባላል። Short position ደግሞ ዶላር ሳይኖራችሁ allocate ማድረግ ትችላላችሁ። You know that banks ዶላር ሳይኖራቸው permit መስጠት ይችላሉ። እስከ 15% of your capital መፍቀድ ትችላለህ። ለምሳሌ let's say 10 ሚሊዮን ዶላር ካፒታል ያለው ባንክ እስከ 1.5 ሚሊዮን ዶላር ምንም ዶላር ሳይኖረው መፍቀድ ይችላል። Short position ይባላል። Long position ደግሞ እጃቸው ላይ መያዝ የሚፈቀድላቸው የዶላር መጠን የ15% of their capital መያዝ ይፈቀድላቸዋል። Now speculate ማድረግ ከጀመሩ National Bank ያንን ህግ long position ኣቸው ማንሳት አለበት። 15% የነበረውን 5% ማድረግ። ስለዚህ አጠቃላይ እጃቸው ላይ የሚይዙትን ዶላር ምን ማድረግ ነው? Suppress ማድረግ፣ squeeze ማድረግ። እሱ ብቻ አይደለም፣ open አድርጎ መልቀቅ አይጠበቅበትም። በአንድ ወር ውስጥ እንዲህ ካላደረጋችሁ መልሱት ይልና auction ማስገባት ይኖርበታል። Because ይሄንን ባህሪ መግራት የ National Bank ስለሆነ ማለት by the way bankers ከእናንተ ጋር መጣላት ፈልጌ አይደለም። ይሄ we're in the same boat፣ አብረን ነው በጀልባው እየተሳፈርን ያለ ነው። አብረን ነው ምንሰጥመው። አንዱ ሰጥሞ አንዱ አይቀርም። በእንደዚህ አይነት ሂደት fail ካደረግን ሶስተኛው actor National Bank regulate በማድረግ፣ መረጃ በመስጠት፣ action በመውሰድ፣ detect በማድረግ። ሌላው ትልቁ የ National Bank አቅም መሆን ያለበት እንደ ሀገር detection፣ ምንድን ነው እየተካሄደ ያለው? ለምሳሌ 105 ላይ buying አድርገው 115 16 selling ለ2 ሳምንት ለ3 ሳምንት ሲቆዩ National Bank has to detect something። እንዲህ ይሄ ነገር parallel market ኡ የሚያፈረጥም ስራ ነው እየተሰራ ያለው፣ black market ኡ እየፈረጠመ ነው የሚመጣው ብሎ ቶሎ detect አድርጎ what is this ብሎ መጠየቅ አለበት። Competition market rate ሲባል demand ና supply ኡ ቀርቶ እስቲ ንግድ ባንክ ስንት አውጥቷል፣ average ስራው ምናምን ምናምን ከሆነ National Bank has to play out. And the other one, the businesses, how do the መርካቶ people react? That's also important. By the way, አንድ የመርካቶ መርካቶ ታውቃላችሁ፣ በዚህ ሀገር size ኡ አጭር ነው ብትሉ፣ volume ኡ ትንሽ ነው ብትሉ ምናምን ትልቅ Role አለው። Price set የሚደረገው የት ነው? የእቃዎች የ commodities መርካቶ። እቃውን by the way መርካቶ ሳታስገባ ምናምን አድርገህ አዳማ ልታስገባው ትችላለህ። Price ግን set የሚያደርገው ማን ነው? መርካቶ። እንዴት ነው መርካቶ የሚያስበው የሚለው ማወቅ በጣም very much important። እንዴት ነው መርካቶ የሚያስበው? የመርካቶ dynamics፣ እኔ academician ሆኜ አስራ ምናምን ዓመት ቢዝነስ አስተምሬያለሁ። ይሄ textbook case፣ business case ምናምን forget it፣ ገደል ነው ይዟችሁ የሚሄደው። እሱን ይዛችሁ መርካቶ ሄዳለሁ ብላችሁ ብትሉ ታውቁታላችሁ። Probably እዛ አካባቢ ያላችሁ የመርካቶ dynamics important። መርካቶ ያለው dynamics by the way በዕለቱ ባለ demand ና supply ነው የሚሰራው። Efficient place ነው መርካቶ። An efficient place በጣም ከምታስቡት በላይ። ዓለም ላይ የሆነ ነገር ተከስቷል እንዲህ ነው እንዲህ አይሰማም የመርካቶ እንትን። መጀመሪያ አካባቢ ቸገር የነበረው ምንድን ነው? Access ኡ ስላለኝ global price የ item ኦችን አያለሁ እና ትንሽ ዶላር ሲጨምር በቃ እቃ ሊጨምር ነው ምናምን እላለሁ። መስሚያው ሊቀንስ ይችላል። በዕለቱ ምን ያህል እቃ ነው ወደ መርካቶ እየገባ ያለው ነው dynamics ኡ። ለዛ ነው ዛሬ ላይ ኢኮኖሚው እንዴት ይሄዳል የሚለውን ነገር observe ለማድረግ the ideal item ከወሰዳችሁ ደብተር ነው። ደብተር፣ ምክንያቱም ጊዜው ተማሪዎች ወደ ትምህርት የሚመለሱበት ነው። ደብተር፣ የደብተር ዋጋ ከለውጡ በፊትና አሁን almost ምንድን ነው? Similar ነው። ደብተር ቀረጡ ምን ሆኗል? ጨምሯል እኮ። Item ኦች ቀረጣቸው የጨመረውና መርካቶ ላይ ያለው ዋጋቸው ተመሳሳይ አይደለም። እኩል ቀረጡ እንኳን አልጨመረም። መርካቶ work out የሚያደርገው በራሱ መንገድ ነው። እሱን understand ማድረግ፣ እንዴት ነው መርካቶ react የሚያደርገው ለእንደዚህ አይነት ለውጥ የሚለው is very much important now። እንግዲህ ስንት ደቂቃ ነው የቀረኝ? አልቋል። ስለዚህ ልውረድ፣ ትንሽ ልጨርስ። Now እዚህ ያለው ቢዝነስ ስለሆነ አብዛኛው የትኞቹ ቢዝነሶች benefit ያደርጋሉ፣ የትኞቹ ቢዝነሶች challenged ይሆናሉ የሚለውን ላውራና በኋላ በጥያቄና መልስ የምንመጣ ይሆናል። እኔ ስለ ቢዝነስ ተጠቃሚ ቢዝነስ እና ተጎጂ ቢዝነስ ሳስብ ስለ ቧንቧው ነው ማስበው። ይሄ ሀገር stable ሆኖ ተረጋግቶ መሄድ ካለበት የግድ ምኑ መከፈት አለበት ብለናል? ቧንቧው መከፈት አለበት። ቧንቧው ደግሞ የሚከፈተው simple theory ነው፣ demand and supply ነው። ሀገሪቱ ያላት የምትፈልገውን የዶላር መጠን ያዝ ማድረግ፣ generate የምታደርገውን የዶላር መጠን ደግሞ ምን ማድረግ ነው? ከፍ ማድረግ ነው። አገሪቱ የምትፈልገውን የዶላር መጠን ያዝ ማለት import የምናደርጋቸውን ነገሮችን as much as possible ምን ማድረግ ነው? Substitute ማድረግ ነው። As much as possible, because substitute ስናደርግ definitely የምንፈልገውን የዶላር መጠን ምን እናደርጋለን? እናሳንሳለን። ኤክስፖርት እናደርግ ስንል ደግሞ exportable item ኦችን በስፋት መላክ ነው። So በዚህ line ውስጥ ያሉ ሴክተሮች አንዱ gain ያደርጋል፣ ሌላኛው ምን ያደርጋል? Lose ያደርጋል። ለምሳሌ import business ከጊዜ ወደ ጊዜ ምን እየሆነ ነው የሚሄደው? Squeezed ይሆናል። Not only that, import ላይ highly base ያደረጉ